ውድ ተመልካቾቼ ሞኝ ባሏን የምትጫወትበት ቀበጧ ሚስት የሚለውን ቀጣይ ክፍል እንግዲህ ይዤላችሁ መጥቻለሁኝ ማለት ነው። እንግዲህ ያው ቲና ኃይሉን አስገድላ ቅዱስን ለማግባት እንዳሰበች ያደረገችውን ተንኮል እንግዲህ እያያችሁት ነበር እና አሁን ደግሞ እንግዲህ ባለችው መሰረት እንግዲህ ኃይሉን አስገድለዋለች ማለት ነው። በጣም በሚያሳዝን ሁኔታ እስከ መጨረሻ ይከታተሉ። እንዴት አስገደለችው? ምን ለማግኘት ፈልጋ ነው? ምን ለመሆንስ አስባ ነው የሚለውን እስከ መጨረሻ ስትከታተሉ ታገኙታላችሁ። ለቻናል አዲስ ከሆናችሁ subscribe፣ share እያደረጋችሁ አበረታቱኝ። السلام عليكم ورحمة الله وبركاته። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ይብዛልኝ። እንግዲህ ቲና እንዳላየ እንዳልሰማኝ ሁና ስልክ ተደውሎ ኃይሉ እንደተገደለ ስትሰማ ቅዱስ ጋር ሁና ለቅዱስ ስትነግረው እንዴ ምን ማለትሽ ነው? ምንድን ነው ኃይሉ ተገደለ? የተደወለባቸው ስልክ ላይ ደውዬ ማረጋገጥ አለብኝ የኃይሉ ቤተሰብ ነኝ ብዬ ብሎ ሲደውል አዎ ትክክል ነው ተገሏል የሚለውን ነበር የሰማውና በጣም ነው እሱም የደነገጠው። ይሄን ታደርጋለች ብሎ አላሰበም። ከዛ አሁን ለእናቲቱ እንዴት ብለን ነው የምናረዳው እያሉ እየተመካከሩ እንግዲህ ሄደው እናቲቱን እንግዲህ ሲያረዷቸው ልጃቸው እንደሞተ መቀበል ነው ያቃታቸው። ምን ማለታችሁ ነው? የኔ ልጅ አልሞተም፣ የኔ ልጅ አይሞትም፣ የኔ ልጅ አይሞትም እያሉ ነበርና በጣም ያሳዝናል ማለት ነው። በዚህ መንገድ እንግዲህ እሱ አስገድለዋል ማለት ነው። እንግዲህ ሳራም የኔ ጥፋት ነው፣ እኔ ወርቁን ባልጠብቅ ይሆን ይሆን ይሄ ምክንያት ይሆንብኝ ይሆን እያለች እየተጸጸተችም ነበረ። ከዛ በኋላ እናቲቱም ታመሙ፣ መቀበል አልቻሉም። በጣም የልጅን ሀዘን እንግዲህ ታውቃላችሁ፣ እናት ሆኖ ልጅን በትልቅ ነገር ተስፋ እየጠበቀ የልጅን ሀዘን መቀበል በጣም የሚከብድ ነገር ነው። አያድርስ ከማለት ውጭ ማለት ነው። እሷ ግን ጨካኝ ናት። እንደዚህ ለሌላ ብላ እሱም ማስገደሏ ማለት ነው ቲና። ከዛ በኋላ ምግብን ብይ ቢባሉ በፍጹም ከጉሮሬ አይወርድልኝም እያሉ በጣም ነበረ የተጎዱትና አልበላም ይቅርታ ሲሉ አማኑኤል እንግዲህ አክስቴ የምነካሽ ብይ እንጂ እያለ እንግዲህ ገብቶ አባብሎ እኔ በእጄ ነው ማበላሽ እባክሽ ብይልኝ እያለ የግድ ብበላው ምን ዋጋ አለው ልጄ ከጉሮሬ እኮ አይወርድም እያሉ ነበር። እሷም እንግዲህ ለጓደኛዋ እንግዲህ ደውላ የኦዲት ነግራታለች። የኦዲትም በጣም እንዴ በቃ አረግሾ ማለት ነው በጣም ጉደኛ ነሽ እያለ ካሊብም ምግብ ብላ ቢባል በፍጹም ምግብ ሊበላም አልቻለም። እና ሳራም እንግዲህ መድኃኒት ልስጣቸው ብላ ገብታ አማኑኤል እንዴ አሁን እዚህ ጋር የኦዲትና ቲና አልነበሩም እንዴት ገቡ ሲል ውስጥ ሆነው የሱ ስለ ሁኔታው እየተመካከሩ ነበረ። እሱም እንዴት ነው አሁን ቤት እሱም በቃ እዚህ እናት አክስቴ ጋር ጎን መሆን አለብኝ፣ አክስቴ ብቻዋን መሆን የለባትም እያለ ነበር አማኑኤል ማለት ነው። በዚህ ሁኔታ እያሉ አንቺ አሁን አትውጪ፣ ተረጋጊ፣ የሰራሽውን ስራ ስሜታዊ ሆነሽ ራስሽን አታጋልጪ። አሁን በዚህ ሀዘን ላይ ሆነሽ ወጥተሽ እሱን ቅዱስን ለማግኘት የምታደርጊው ነገር በጣም ያስጠጣብሻል እና እባክሽ እንዴ ትንሽ አታስቢም እንዴ? ምነው ቶሎ ቶሎ አደረግሽው ነገሮች እንደ ቀላል አየሽው የእሱ ሞት እያለች የወዲት እየመከረቻት ነበረ። ቢሆንም ግን እሷ ምንም በቃ ልቧ ላይ ያለው የእሱን ንብረቶች ወርሳ ቶሎ ብላ ቅዱስ ጋር የሚኖረውን ነው እንጂ ሳራም እንግዲህ ምግቡን እንኳን ስትሰጣቸው እባክሽ ልጄ ከጉሮሮ አይወጣም እያሉ አትስጭኝ እያሉ ነበረ። አሁን አጎቴ ጠንካራ ሰው ነው፣ አክስቴ አንቺ አትሰቢ፣ ምንም አይሆን አንቺ ስለ ራስሽ እሰቢ እያለ እንግዲህ አማኑኤልም እኔማ ከዚህ በኋላ ምን አደርጋለሁ ትለኛለህ፣ እዚህ ወደ ገጠር ለመሄድ አሰብሽ እንዴ? ታዲያ ማን አለ ብዬ። በዚህ ጊዜ ቲና ደግሞ ወደ ገጠር እንዲሄዱላ በጣም ተሽኩላለች ማለት ነው፣ ነገሮቹ ሁሉ ለማስተካከል ብላ። ከዛ እንግዲህ እነሱ ማድ ቤት ሆነው እየተመካከሩ ከሳራ ጋር ምን እየተረጋችሁ ነው? ስለምን እያወራችሁ ነው? እያለ ቲና ትገባለች። ስለ ራሳችን ጉዳይ ነው ስትላት በይቻውን ልሂድ ብሎ ሲሄድ ምን kitchen ለ kitchen ያስከደዋል፣ ያርመጠምጠዋል። ምን እየዶለታችሁ ነው ስትል ምንም አልፈልግም፣ ምን ልስጥሽ ስትላት ምንም አልፈልግም ደሴት ያርመጠምጠዋል እያለች እንደ ወንድ አርፎ አይቀመጥም እንደ እያለች ነበረ። ከዛ በኋላ እንግዲህ የወዲት ደግሞ ከአንድ አሮጌ ሽማግሌ ሰውዬ ጋራ እየተቃለጠች ብልግና እያደረገች እና እንዴት እንክብካቤ በዛልኝ እያለች እሱ ጋር እያወራች ነበር። በነገራችን ላይ ይሄ ሰው ትዳር ያለው ልጆች ያለው ነው። ልጆችና ትዳሩን አስቀምጦ ነው እዚህ የሚባልገው። ሚስቱ ከቤት ለልጆቿ ማብላት ያቃታት ነገር ያጣች የምታሳዝናት። እንዲያውም ሰራተኛዋ ምን ልስጣት ስትላት ሙዝ በዳቦ ስጫት እስኪ ቢያስታግስላት እያለች እንግዲህ።
እና እናቴ ለምንድን ነው እየጠራሁ ዝም የምትይኝ ትላታለች ልጅቷ። ለምን እናቴቱ ለሆነ ሀሳብ ውስጥ ሄዳ እየራበኝ እኮ ነው ምግብ የለም እንደ የሚለውን ጥያቄ መስማት የትምህርት ቤትም ክፍያ የኔንም የወንድሜንም እየተጠየቅን ነው፣ አይዟችሁ እኔ ነገ ላንቺ ለልጅሽ ይከፍላሉ እያለ እናት እንግዲህ ምን ያህል ለልጆቿ መስዋዕትነት እንደምትከፍል እዚህ ጋር ነው ያለው። አባባ ገንዘብ አይሰጥሽም እንዴ እንኳ ብላ ልጇ ስትጠይቃት ይሰጠኛል ይሰጠኛል፣ አንቺ ትምህርትሽ ላይ ትኩረት አድርጊ እንጂ ስለዚህ አትጨናነቂ። አንዳንድ ልጆች የቤተሰቦቻችሁን ችግር ስትነግሯቸው ትምህርት ቤት ራሱ ሂደው የመቀበልና የመማር ችሎታ አይኖራቸውም። ለምን ቤተሰብ ቤት ውስጥ እየተጨቃጨቀ ከሆነ በእነሱ ውስጥ ያን ነው እያስታወሱ አእምሯቸው የሚበላሸው ማለት ነው። እና ሰራተኛይቱ መጥታ ደግሞ ዘይት አጣሁ ብላ ስለጠየቀች ነው ከሰራተኛ ፊት ማለት ነው። ለምን ለሰራተኛ ፊት ዘይት የለም እንደዚህ የለም ብለሽ አትጠይቂ፣ ልጆቼ እንዲሳቀቁ አልፈልግም፣ እቃው ላይ ምንም አይነት ዘይት የለም ወይ ስትላት፣ ምንም ነገር የለም ያለውን ሰርቼበታለሁ ስትላት፣ ያው እንግዲህ አይዞሽ ምንም አይደለም አይዞሽ ግን ሁለተኛ እንዳታናግሪ ብላ ከዛ በኋላ እንግዲህ ሙዝ በዳቦውን ሰጠቻት እና ትታገስ ስትል ከዛ ሰውየው ሲመጣ ደግሞ ስትነግረው ችግሩን ሰጥቼሻለሁ አብቃቅተሽ መጠቀም አለብሽ ምን እያልሽ ነው ብሎ በጥፊ ይላታል። አይ እኔ የሰጠኸኝ ነገር የለኝም የምታብቃቂ የምትለኝ ነገር ለሌሎች ሴቶች የምታደርገውን ነገር ነው መሰለኝ ብላ ስትነግረው ራሱ ዝም በይ አባሽ ምን እያልሽ ነው እያለ እዚህ የልጆቹን እናት እያገላፈጠ እሱ ደግሞ እዛ የወዲት ጋራ አለሁልሽ ከጎንሽ እያለ የሚጃጃል አባት ነው ማለት ነው። በዚህ መካከል እንግዲህ ምንድን ነው እያሉ ደግሞ ሳራና አማኑኤል እየተነጋገሩ ነበር። ቲና ከኔ ጋራ ብዙ አይደለችም፣ በተቸገረው ነገር በጣም ደስተኛ አይደለችም እና እማማም እዚህ እየተጎዱ ነው። እኔም እስካሁንም በፊትም ቢሆን ኃይሉም ሳይሞት ጀምሮ ለእኛ ሰላም የላትም እሷ፣ እኔ እዚህ መቆየት አልችልም እያለች ነበር የምትነግረው። እና በቃ እኔ የስራ እረፍት ወስጄ እዚህ መሆን አለብኝ በቃ ሰሞኑን ሲል እሷ ደግሞ ለወዲት ደውላ እንዴት ስራ የለውም እንዴ ከዚህ ይቀመጣለሁ የሚለው እናንተ አሁንስ ምን እያወራችሁ ነው ብላ ቲና ትደርስባታለች። ስለማማ ጤንነት ስለምን እናወራለን? ኧረ ስለማማ ጤንነት ነው የምታወሩት ብላ ትላታለች። አዎ ስለማማ ጤንነት ነው የምንመካከረው ትላታለች። በኃይሉ ለትንሽ ጊዜ እዚህ ስራ ቢቀይሩኝ አክስቴ ጋራ እቀመጣለሁ እያለ ከካብሊቢም ጋር ሲመካከር በጣም ተናደደች ማለት ነው እሷ። ለምንድን ነው አንቺ እንደዚህ ምኮኝ ማማ ዘርግፍ ገልብጠሽ መስደድሽን ረሳሽው እንዲ አንቺ ገልብጠሽ መስደድሽን መምታትሽን ጭረስን እና እኔ እኮ እዚህ ቤት መቀመጥ ጭንቀት ለቀቀብኝ፣ የወዳ መውጣት አለብኝ። አማኑኤል የሚባል ዱካካ ደግሞ በጥብጦኛ ስትላት፣ እንዴ ወደ ሀገሩ አይሄድም እንደሱ ደግሞ ምን ሀገሩ ይሄዳ ጭራሽ እዚሁ ሊቀመጥ ነው እኮ ትላታል። እንግዳማ ተጠንቀቂ፣ አክስቴ ወደ ቀድሞ ጤንነቷ እስከሚመለስ አልሄድም ብሏል። የቀድሞ ጤንነቷ ደግሞ የኃይሉ እናት እንዲመለስ እኔ አልፈልግም እያለች ነው። ለምን የራሷን ችግር የራሷን ቤት ብቻ ነው የምታስተካክለው ማለት ነው ቲና። ለምን ምንም ኃይሉን ማስገደሏ ከምንም አልቆጠረችውም፣ እቃም የጠፋት አልመሰለችም። ከዚህ በኋላ ሁሉን ነገር አሁን ይችን ሳራ ማስወገድ ያለብኝ ስትላት፣ አሁንም ደግሞ ይችን ሳራ ልትገልያት ነው፣ ምን ልትጠቀሚ ነው? አንቺ ማመን እኮ ቀብሮ ነው ትላታለች ማለት ነው የወዲት። አይ አንቺ ከዚህ ካሁን በኋላ ከዚህ ችግር ላይ አትገቢበትም፣ እኔ ነኝ የምጨርሰው፣ ምንም ችግር የለም ትልና ሳራን ደውላ ጠርታ ካፊ ቤት ስታናግራት፣ ስሚ ምን ሆነሽ ነው ዘገየሽብኝ እኮ ስትላት፣ ምን ፈልገሽ ነው ንገሪ ስትላት፣ ግን ይሄ ነገር አውቀሻል፣ ኃይሉን እኮ ያስገደልሽው አንቺ ነሽ ብላ ወደ ሳራ ትቀስራለች። ምንድን ስትላት ሀብሉን ባትደብቂ እኮ ኑሮ እነሱ እሱን አይገሉትም ነበር። ስለዚህ ሀብሉን አቃይረሽ ወርቁን አቃይረሽ ከሆነ አንቺ ምክንያት የሆንሽው ብላ በዚህ ታስፈራራታለች። እንግዲህ ሰራሁልሽ በማን ጋር እንደምትሳፈጪ አላቅም ብላ በቃ ቻው እሺ ብላ እና ደግሞ አንቺ ለአማኑኤል መጥፎ መጥፎ ነገር እየተናገርሽ እኔን እዛ ቤት ለማስወጣት ስዶልች እኔ ደግሞ ይሄኛውን ታሪክሽን አወጣብሻለሁ ትላታለች ማለት ነው። በዛ መካከል እንግዲህ አማኑኤል መጥቶ ቲናን እንግዲህ እኔ የሆነ ዶክተር ሂጄ አማክሬ ነበር፣ እማማ ወደሚመለሱበት ጤንነታቸው መመለስ የሚቻለው አንቺ ነሽ እንጂ ብዙ ጊዜ አብረሻቸው የነበርሽው ቲና የድሮውን ነገር እያስታወሽ ወደ ጥሩ ነገር እንዲመለሱ ማድረግ አለብሽ ሲላት፣ እሷ ቲና ሲጀመር እናቲቷ ጤናቸው እንዲመለስ አትፈልግም። ቢሆንም ግን እሺ እሺ ብላው አሰናበታች። በቃ ከነገ ጀምሮ አንቺና እኔ እንቀጥላለን ማለት ነው አላት። እንዴ እናቲቱን ጤንነት እኔ ለመመለስ እያለች አይኗን ታፈጥ ነበር። ለምን እንዲመለሱ ስለማትፈልግ ማለት ነው።
እና ውድ ተመልካቾቼ በዚህ እንግዲህ የዛሬው እንትን አልቋል ማለት ነው። ቀጣይ ደግሞ እየተከታተልኩ አቀርብላችኋለሁ። ስትከታተሉኝም ስለነበረ ከልብ ነው የማመሰግናችሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ሁላችሁም ይብዛልኝ። እንግዲህ like፣ share እያደረጋችሁ ያው እንደምታበረታቱ መልካም ቆይታ እላችኋለሁኝ። ቀጣዩን ደግሞ አቀርብላችኋለሁኝ። ሰላም ዋሉ፣ ሰላም እደሩልኝ በያላችሁበት።